ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ አውሎ ሚዲያ ነው። ዛሬ ቆይታ የምናደርገው ከአንጋፋውና እንዲሁም የእድሜ ባለጸጋው ፖለቲከኛ ከፕሮፌሰር በየነ ጴጥሮስ ጋር ነው። እሳቸው እንግዲህ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሊቀመንበርና በወቅቱ ደግሞ የመድረክ ምክትል ሊቀመንበር ናቸው። ፕሮፌሰር፣ እንደው በሰላም ስላገኘሁት ራሱ ደስ ይለኛል። እዚሁም ግብዣዬን ተቀብለው ስለመጡ አመሰግናለሁ።
ደስ ይለኛል። የተሰጠኝ እድልም አመሰግናለሁ።
መልካም ተመልካቾቻችን፣ አብራችሁ ቆይታ እንድታደርጉ ጋብዛለሁ። እኔ በቃሉ አላምራው ነኝ። መልካም ጊዜ ይሁንላችሁ። አሁን ሀገራችን ያለችበት ሁኔታ ብዙ ዓለም የሚነጋገርበት፣ ፖለቲከኞች የሚነጋገሩበት፣ ሁሉም ኢትዮጵያውያን የሚነጋገሩበት ጉዳይ ሆኗልና እርስዎ አሁን የሀገራችን ጉዳይ እንዴት ነው የሚያዩት ከሚለውን ጀምርና ወደ ሌሎች ጉዳዮች እናልፋለን።
ሀገራችን እንግዲህ ለውጥ ውስጥ እንዳለች ነው የሚሰማኝ። ምክንያቱም ካለፈው ከጠቅላይ ሚኒስትር ዶክተር አብይ በፊት የነበረውን አስተዳደር ከአሁኑ ጋር ስናስተያይ በአንጻራዊነት እየተቀየሩ ያሉ ነገሮች አሉ። ይሄ ለውጡ የምንፈልገውን ያህል መንገድ ርቆ ሄደዋል ብሎ በአሁኑ ጊዜ ያንን መጠበቅም ትንሽ የዋህነት ይሆናል። ጊዜ የሚፈጅ ነው። አንድ አገራዊ ለውጥን ማምጣት እንደዚሁ በቀላሉ ከአንዱ አዘቅት ዝም ብሎ እመር ብሎ የሚወጣም አይደለም። ብዙ ውስብስብ ነገሮች አሉ። እዚህ ዋናውና ወሳኙ ዴሞክራሲ ስርዓትን ለመገንባት የሚደረገው ጥረት መቋጫው ምርጫ ነው። ምርጫ ስንል ደግሞ ህዝቡ የራሱን ይሁንታ የሚሰጥበትም የሚነሳበትም እድል መስጠት ማለት ነው። ይሄ ምርጫ በፍትሐዊነት፣ በሰላማዊ አግባብ በሀገራችን ተካሂዶ ህዝቡ ወስኖ ከዚያ በኋላ ደግሞ መሰረታዊ የሆኑ ለውጦችን ለማምጣት ማለት ህገ መንግስታዊ መሻሻሎችንም ጭምር ፈር ይቀድልን ይችል ወይ የሚል ጥርጣሬ ላይ ነው ያለ ነው። የኛ ፊታችን ያለው ምርጫ በውን ተማንነት ባለው ሁኔታ ተካሂዶ ምህዳሩም ለሁሉም ተደራሽ ሆኖ አሸናፊውን እንኳን ቀና ብሎ ተሸናፊውም ደግሞ በሚቀጥለው ጊዜ ደግሞ እንገናኛለን ብሎ የሚለያይበት የሰለጠነ ፖለቲካና የሰለጠነ ውሳኔ ላይ የምንደርስበት ሁኔታን ለመፍጠር የሚያስችልበት ጋር እየተቃረብን ነው ወይ የሚል ስጋት አለኝ። እንግዲህ ሀገራችን ያለችበት ሁኔታ ይሄ ነው። በጥቅሉ የቀሩቱ እዚህ ግጭት አለ፣ እዚያ መፈናቀል አለ ምናምን የሚባሉት ሁሉ በዚያው ማዕቀፍ ውስጥ ቢታይና ትዕግስት ባናጣ ያለው ስርዓት ደግሞ ይህንኑ በመገንዘብ ተግቶ ቢሰራ ከላይ እስከታች ያለው ለውጡ ደግሞ ወደ ታች መውረድ አለበት የሚል አቋም ነው ያለን፣ ወይም የራሳችን ግምገማ ህዝቡ ውስጥም ገብተንም ስለምንወጣ ለውጥ የሚባለው አዲስ አበባ እና በሚኒስትሮች ከዚያም ምናልባት እንጃ አዲስ አበባ ከተማ ምን ያህል እንደዳሰሰው እርግጠኛ መሆንም የሚያስቸግሩን ሁኔታዎች አሉ አልፎ አልፎ። ስለዚህ ይሄ እኔ ዋናው እኔ መቋጫዬ ፊታችን ያለው ምርጫ በአግባቡ ህዝባዊና ሀገራዊ ዓላማን አሳክቶ ሊያልፍ እንዲችል ማድረግ እንችላለን ወይ የሚለው ጥያቄ የወቅቱ ማለት ነው።
መልካም ፕሮፌሰር፣ አሁን ያለው የአንድ ዓመት ከ almost 2 ዓመት ሊሆነው ነው እየሄደ ያለ የለውጥ process አለ። አሳታፊነቱ ላይ ጥያቄ የሚያነሱ አሉ። በፊት የነበሩ ስህተቶችን የመድገም ጉዳዮች ይነሳሉ። የተረኛነት ስሜትም ይታያል የሚሉም አሉ፣ እንደዚሁ በተከታታይ ማለት ነው። በእርስዎ እይታ አሁን ቀደም ሲልም አዲስ አበባን እንኳን ሙሉ ለሙሉ ሊያዳርሳል የሚለው ጥያቄ ውስጥ ነው ያለው ብለውኛል እና ለውጡ በራሱ ያለበት ችግር ምንድን ነው ብለው ያስባሉ?
ይሄ ተረኛነት የሚለው መንፈስ በብዙ ቦታዎች ወይም በብዙ ቡድኖች አዋቂ ነን ተመራማሪ ነን፣ ከማወቅም ተነስተን ነው አስተያየት የምንሰጠው ከሚሉት ድረስ የሚቀርብ የዚህ አይነት ስጋት ስንጸባረቅ ሰማለሁ። እና እኔ እንግዲህ በአሁኑ ጊዜ ማለት የምችለው ኃላፊነት የያዘው ቡድንም ሆነ ያው ኢህአዴግ ነው ስልጣን ላይ ያለው፣ ግን ኢህአዴግን ወክሎ ስልጣንን በበላይነት የያዘው ስብስብ አንድ ሰው ብቻ አይደለም። ሀገርን ማስተዳደር ብዙ ቅንጅትን ይጠይቃል። ያ ሁሉ ታሪካዊ ኃላፊነት አለበት። ይሄ ተረኝነት የሚለው መንፈስ ተስፋፍቶ እንዳይሄድ ማለት ነው፣ እንዳይሄድ አንዳንድ ሰው ጥቂት ምልክቶችንም አይቶ ትልቅ ድምዳሜ ላይም ይደረሳል። አሁን በየመስሪያ ቤቱ በሹመት፣ በቅጥር፣ ሌላ ሌላም የአንድ ዜጋ መብት የሆኑ ነገሮች ሁሉ ተደራሽ በሚሆኑበት ጊዜ ሰው ያያል፣ ያነባል። አንዳንዱ ትንሿንም አግዝፎ የሚያስጮህ ይኖራል። ሌላው ደግሞ ስጋት እንዳለው እቺ ምልክት የትልቅ ነገር ምልክት ነች፣ tip of the iceberg የሚሉት አለ አይደል? እንደዚያ ነው የሚልም ስጋት ያላቸው አሉ። እና ስለዚህ አሁን ዋናው መቼም በዚህን ጊዜ ብዙ ኃይሎች እንደሚንቀሳቀሱ ይታወቃል። እና የቀረብኝን ላሟላ ብሎ ከዛችሁ ብቻ በመነሳሳት የሚንቀሳቀሱ ወገኖች ይኖራሉ፣ ግለሰቦችም ቡድኖችም። ግን ይሄ ጠቅላላ ሆኖ ሀገርን አመራር ይዞ በቁንጮነት የተቀመጡቱ ውስጥ የተወሰኑ ሰዎች ደግሞ ራዕይ አለን፣ ይህን ነገር እንቀይራለን ለመልካም ኢትዮጵያን ሕዝብ በሙሉ በሚያሳምን ደረጃ እንቀይራለን የሚባለው ደግሞ አለ። ስለዚህ ከዚህ ሁሉ መካከል ነው እንግዲህ ያለው። ስለዚህ አንዳንዱ ፈረንጆች overzealous የሚሉት አለ። ይሄ ምንድን ነው? በጣም በስሜት መንቀሳቀስ አለ አይደለም? በስሜት ተንቀሳቅሶ ድሮ ቀረብኝን ወደኋላ ያልንበትን አሁን በአሁኑ ጊዜ ካላሟለን ቀጥሎ የሚመጣው ምን ይታወቃል? Okay፣ ምንድነው facts on the ground፣ መሬት ላይ አንድ ነገር አረጋግጦ ምናልባት ከዚያ በኋላ ወደኋላ መምጣት አይቻልም የሚባልበት ደረጃ አልደረስንም ብለው በስሜታዊነት የሚንቀሳቀሱ ሊኖሩ ይችላሉ። ይሄ የካድሬ መንፈስ ነው። Okay፣ የዚህ አይነት እንቅስቃሴ የሚያደርጉ ካድሬዎች አደብ ገዝተው የሉም ማለት አልችልም። Okay፣ ስለዚህ ተረኝነት የሚባለው በአንጻራዊነት በጥንቃቄ መታየት ያለበት ነው። እንደዚህ አይነት ምኞትና ፍላጎት ያላቸው ወገኖች ቢኖሩ እነሱ እየከሰሙ እንዲሄዱ፣ okay፣ እያስተማሩ፣ ስርዓት እያስያዙ፣ የህግ በላይነትን እያስከበሩ መሄድን ይጠይቃል። ይሄ እንግዲህ ሸክሙ በሀገሪቱ ቁንጮ ስልጣን ላይ ያሉት ላይ ነው የሚያርፈው። Okay፣ ይህንን ስርዓት ማስያዝ፣ okay፣ ሚዲያውም በሀቀኝነት መረጃ ላይ ተመስርቶ፣ ለምሳሌ ተረኝነት ነው ስል ሚዲያውም ቢሆን በቂ ምሳሌዎች የሚቀርቡ መረጃዎችን ማቅረብ መቻል አለበት። ያ ካልሆነ ማለት ማስተጋባት የለበትም። Okay፣ እና ስለዚህ በሁሉም ዘንድ ጥንቃቄ ያስፈልገዋል። ከመጠን በላይ ስሜታዊ የሆነው ጊዜ አሁን ነው የሚሉም ወገኖች ካሉ እነዚህንም ማስተካከል ያስፈልጋል። ስለዚህ እነዚህ ተስፈንጣሪ ምልክቶችን የሀገሪቷን ገጽታ በሙሉ ገላጭ አድርጎ መወሰድ የለበትም የሚል ነው አቋም ነው ያለኝ።
መልካም ፕሮፌሰር፣ አንዱ ከለውጡ ባህሪያት ውስጥ የፖሊሲ ስትራቴጂ ህገ መንግስትን ጨምሮ እነዚህ ማሻሻያዎች ይደረጋሉ ተብሎ ነበር የሚታሰበው። የምርጫ እና የምርጫ ቦርድ ህጎች አወቃቀርም እንደዚሁ ማለት ነው። አሁን እስካሁን በተሰሩት ምሳሌ የምርጫ እና ምርጫ ቦርድ ህግ አለ። በሱ ላይ ብዙ ፖለቲከኞች ተቃውሟቸውን ሲያነሱ ያለው ልዩነት አለን፣ ውይይት አላደረግንበትም ይላሉ። የእርስዎ እይታ እዚህ ላይ ምንድን ነው? የህገ መንግስት ማሻሻያ ሀሳቡ ላይስ እንዴት ነው? ከምርጫ በኋላ ቢደረግ ነው ብለው ያስባሉ ወይንስ ምንድን ነው ብለው ነው የሚያስቡት?
አዎ፣ እንግዲህ መጀመሪያ የህገ መንግስት የሚለውን እሷን ብነካ፣ አንደኛ ያለነው ባለው ህገ መንግስታዊ ስርዓት ውስጥ ነው ያለነው። መንግስቱም የኢህአዴግ መንግስት ነው። የኢህአዴግ መንግስት በራሱ ውስጥ ባረገው መሸጋሸግ አዲስ ብዙ ራዕይ ያላቸውን ጠቅላይ ሚኒስትር አስቀምጧል። እንግዲህ ህጉና ስርዓቱ ያው ሆኖ በአፈጻጸምና በአሰራር ግለሰቦች ይለያያሉ፣ ኃላፊነት የሚወስዱት ማለት ነው። እና ስለዚህ አሁን የማየው ያው ፖሊሲው ኢህአዴጋዊ ነው። Okay፣ በርዕዮተ ዓለማዊ ደረጃም ቢሆን የተቀየረ ነገር የለም። ያው አብዮታዊ ዴሞክራሲ የሚለውን አውግዘው ከዛ ወጥተናል ስሉን ያልሰማው። Okay፣ እና መሰረቱ እንግዲህ የኢህአዴግ እንትኑ እሱ ነው ያሰባስባቸው። እና ህገ መንግስትን አሁን ያለው ለውጥ አካሄዳለሁ የሚለው የኢህአዴግ አመራር ቡድን መቀየር አይችልም። መከለስ ማስተካከልም አይችልም። ምክንያቱም በህገ መንግስታዊ እንትን የታሰረ ነው። ህገ መንግስቱን ማሻሻያ እኮ በህገ መንግስቱ ውስጥ ተቀምጧል። አንቀጾች አሉ እኮ። አንቀጽ በደንብ እንትን አላስታውሰውም፣ 108 ነው እንደዚህ አሉ፣ አካሄዶች አሉ። ስለዚህ እነዛን አካሄዶች ተጠቅሞ ህገ መንግስታዊ ለውጥ ለማምጣት ታማንነት የሌላቸው ፓርላማዎች አሉ። አንዱ ተወካዮች ምክር ቤት፣ ያኛው ደግሞ የብሔረሰብ ፌዴሬሽን ምክር ቤት። አዎ፣ ሁለቱም ታማኒነት የሌላቸው ናቸው። ምክንያቱም እንግዲህ ከተቃዋሚ የፖለቲካ ፓርቲ መሪነት አንጻር የተካሄደው ምርጫ ህገወጥ ነው፣ ምርጫ ተካሂዷል ማለት አይቻልም፣ ኢህአዴግ ድራማ ነው የሰራው ብለን እኮ የደመደምነው ነው። በዛ መሰረት የተቋቋሙ ናቸው። Okay፣ አንዳንዱ ህዝቡን ሳይመርጥ ዝም ብሎ በምደባ የተቀመጠ ነው። ይሄ ምንድን ነው የሚባለው? ፌዴሬሽን ምክር ቤት አባላት እኮ ብሔር ብሔረሰብን እገሌ እገሌ የሚባለውን ብሔረሰብ እገሌ እንድትወክለው ተብሎ ለምርጫ እንኳን ያልቀረበውን ሰውዬ እኮ ነው አምጥተው የሚያስቀምጡት። ስለዚህ ይሄ እዛ ላይ ምንም ዲሞክራሲያዊ እንትን የለውም፣ መሰረት የለውም። ለምሳሌ ፌዴሬሽን ምክር ቤት በአብዛኛው ያው የክልሉ ምክር ቤት ይመድባል ይላል። ክልሉ ምክር ቤት ህዝብ ቀደም ብሎ ድምፅ ያልሰጠውን ሰው እንዴት አድርጎ ይመድባል? Okay፣ ምንም ኃላፊነት የለውም። ምክንያቱም አንድ ክልል ምክር ቤት ውስጥ ስንት ብሔረሰብ አለ? ፈለጉ ብዙ ብሔረሰብ እንትኖች አሉ እኮ፣ ሁሉም አንድ ወጥ አይደለም። የፈለገውን ይሄ ጎሳ ፌዴሬሽን ምናምን ቢባልም አንድም ክልል ዝም ብሎ የአንድ ብሔር ብሔረሰብ ነኝ ብሎ እንትን አለ ብሎ መገመት ያስቸግራል። ተደባልቋላ ኢትዮጵያ ህዝብ። እዚህ እነዚህ እምነት ታማኒነት የሌላቸው ሁለቱ ፓርላማዎች፣ ምክንያቱም ህገ መንግስቱን በማሻሻል የእነሱ ሚና አለ። Okay፣ ይህን ሚና እንዲወጡ አይፈቅድማ ነው ተጨባጭ ሁኔታ። ምክንያቱም ቢያደርጉትም በኋላ እኛን አይወክሉንም እነዚህ፣ ህገ መንግስቱም እኛን አይወክልም የሚሉ ብዙ ፖለቲካ አመለካከቶች አሉ አይደለም? እሱ ላይ ደግሞ እነዚህ ታማኒነት የሌላቸው በህግ አግባብ መሰረት አይደለም የተመረጡት። በዚህ ባለው ህገ መንግስት መሰረት ለሁሉም መብት የሰጠ ምርጫ ነፃና ፍትሐዊ የሆነ ባልተካሄደበት በጉልበት ኢህአዴግ ተጠምዞ የሁሉንም እጅ ጠምዞ 100% አሸነፍኩ ያለበት ፓርላማ ውስጥ አሁን ህገ መንግስት ለውጥ እናድርግ ብል ማን ያምነዋል? Okay፣ ችግሩ ይሄ ነው። ስለዚህ ህገ መንግስቱን ለማሻሻል ቀጣይ ምርጫ ተካሂዶ ህዝባዊ ተማንነት ያለው መንግስት መቋቋም አለበት። እነዚህ ሁለቱም ምክር ቤቶች በዚህ በህዝባዊ ሁንታ መቋቋም አለባቸው እና ስለ ህገ መንግስት ለውጥ መናገር ከተጀመረ ያለውን መንግስት መቀበል የለብንም። አዎ፣ ምንድን ነው መሆን ያለበት? የኢህአዴግ መንግስትነቱ ቀርቶ የሽግግር መንግስት፣ እኛ አሁን ለምሳሌ ብሔራዊ አንድነት መንግስት ይቋቋም ነው ያልነው። ይህንን ያለው ጠቅላይ ሚኒስትር አብይ ስልጣን ላይ ከመውጣታቸው በፊት ያኔ በአቶ ኃይለማርያም ደሳለኝ ጊዜ እንጃ ያኔ ስታናገረኝ ውጥረት በነበረበት ጊዜ ኢህአዴግ ሀገሪቷን ማስተዳደርም ሁኔታዎቹ መቆጣጠርም አልቻለም። ስለዚህ ኢህአዴግም ያለበት ሌሎችም ፖለቲካ ፓርቲዎች ብቃት ያላቸው ህዝብ ውስጥ የተንቀሳቀሱ ባሉበት አንድ ብሔራዊ አንድነት መንግስት ይቋቋም ነበር ያልነው። ያንን እንግዲህ ጠቅላይ ሚኒስትር አብይ የሚያደርጓቸው አንዳንድ እንቅስቃሴዎች፣ ለውጦች ምን ምን ስናይ አይ ምናልባት በኢህአዴግ ውስጥም የመጣ ለውጥ ልት ወደ ምርጫው አድርሶን ያኔ ለመወዳደር ያበቃና ይሆናል። ከዚህ በላይ መጋፋት አገሪቷን ችግር ላይ ይጥላል።
እርስዎ ያሉት የኢህአዴግ ድራማ ላለመደገሙ ምን ዋስትና አለን የሚሉ ብዙ ሰዎች አሉ። የእኔም ጥያቄ በምርጫው እርግጠኛ መሆን ይቻላል፣ ውጤቱ የተሻለ ሊሆን ይችላል ብለው ይጠብቃሉ?
እኛ እስካሁን ድረስ ነው በደንብ ይዘነው ያለነው አቋም የምርጫው ምህዳር ይስተካከል። የምርጫ ምህዳር ይስተካከል ሲባል ብዙ ሊብራራ የሚችል ነው። እኛም ምንድን ነው በገንቢነት እየመከርንም ተሳትፎ እያደረግንም አምስት የምርጫ ቦርድ አባላት ተሹሟል። እነዚህ ዝም ብለው በትርፍ ጊዜ የሚሰሩ ሳይሆኑ ቋሚ ሰራተኛ እንደሆኑ የተቀጠሩ አሉ። እዚህ ዋና የተሾሙ አሉ። አምስት ግለሰቦች። Okay። እኛ ደግሞ ትልቁ ችግራችን ከዚያ በታች ያለው ነው። መራጩ ህዝብ ታች አይደለም፣ ከወረዳም በታች በየቀበሌውና ከዚያ ደግሞ በየምርጫ ጣቢያው ነው ያለው። ይህንን መዋቅር ነፃ በሆነ ሁኔታ እንደገና ይደራጅ። Okay። እነዚህ በየቦታው የተቀመጡ ምርጫ አስፈጻሚ፣ አስተዳዳሪ የተባሉቱ ልዩ ጥቅም የሚያገኙ ናቸው። የሚሰሩትም ለጥቅማቸው ነው። ያንን ጥቅም የሚሰጣቸው ደግሞ ስልጣን ላይ ያለው ፓርቲ ነው። ተቃዋሚ ምን የሚባለው ምንም አያደርግላቸውም እኮ። Okay። ይሄ እስካሁን የምናየው እነዚህ በየቦታው የተቀመጡቱ ምርጫውን ኢህአዴግ በአሸናፊነት መውጣቱን ሲያረጋግጡ የሚሾሙ ናቸው። አንድ መምህር ከሆነ ወይም ርዕሰ መምህር የሚሆን ነው፣ ወይም የዚያ ወረዳ ምናምን ትምህርት ቢሮ ኃላፊ የሚሆን ነው። ከየመስሪያ ቤቱ ነው እኮ ድሮ ምንድን ነው circular ጻፍና ከየመስሪያ ቤቱ ለምርጫ አስፈጻሚነት የሚሆኑትን ሰዎች ስም ዝርዝር ላኩልን ነው እኮ የሚባለው። እነዚህ ሰዎች ናቸው ሲያሰቃዩ ነው የኖሩት። ምክንያቱም እነሱ ኢህአዴግን በማስመረጥ መጠቀም ነው ዓላማቸው። ኢህአዴግ ደግሞ እሱን የደገፈውና የኔ ነው የሚለውን እንደ ኢህአዴግ የሚክስ መንግስታዊ ስርዓት እኔ አላለፍኩበትም። በቀዳማዊ ኃይለ ሥላሴው ስርዓት ገና ትምህርት መጨረሴ ነበር። አንድ ዓመት ያህል እንደሆን ሰርቻለሁ ስርዓቱ ከመውደቁ። ደርግ እንግዲህ ያው ስንገጣጠብ የኖርንበት ነው፣ ስንት መስዋዕትነት። ይህ ኢህአዴግም በአቶ መለስ ይመራ የነበረው ነው፣ አይተናል። አሁንም እያየን ነው። እንግዲህ አራት የሚሆን አይነት የአስተዳደር ስልቶች አይተናል። በዚህ ሁሉ እንደ ኢህአዴግ የኔ አባል ነው የኔ ወገኔ ነው ምናምን የሚለውን የሚጠቅም መንግስት አይቼ አላውቅም። ከሁሉም ዜጋ ለይቶ እና መክበር ይቻላል። የኢህአዴግ አባል ነህ ከሆንክ ከምንም ተነስተህ ጥቂት አትክልትና ምናምን የሚቸረችሩ ሰዎች ፎቅ መስራታቸውን እኮ የታዘብን አገር እኮ ነው። እዛቸው ቁጭ ብለው ኃላፊ አግዳሚውን ምንድን ነው መረጃ እያቀበሉ ግን ቲማቲምና ምንድን ነው ሙዝ የሚሸጡ መስሎ በየኮርነሩ የተቀመጡት ሁሉ እኮ የከበሩበት ሀገር ነው ይሄ። ለምን? ለኢህአዴግ መረጃ ስለሰጡ ስለሰለሉ ከለዛ ስለተመለመሉ ማለት ነው። እና ኢህአዴግ ከመሬት አንስቶ ሚሊዮኔር የሚያደርግ ነው። Okay። አንድ ቀን የምህንድስና ትምህርት ቤት በራፉን ረግጦ ማያውቅ ኮንትራክተር ነኝ ብሎ ጥቂት ልጆች ቀጥሮ multi million ፕሮጀክቶች የሚሰጥ ነው። አንዱን ዝም ብሎ አንድ ሁለት ህንፃ መንግስት ከሰራ እኮ ሚሊዮነር ነው የሚሆነው። እዚህ ከተማ ብዙ ብዙ የምናውቃቸው ሰዎች እኔ ከማወቅ ነው። ድሮ እንዴት ነበሩ ከኛ ጋር በመምህርነት 750 800 ምናምን ደሞዝ ያገኙ ያሉት ይህን ከተማ የቀየሯት አሉ። ስም መጥራት አያስፈልግም።
በሆን እንደው ብቃቱ ተገኝቶ ነው፣ ከሁሉ በላይ እንደው ትጋቱም በልጦ ነው አይደለም። ኢህአዴግ እኔ ናቸው የምላቸው ከዜሮ አንስቶ ሚሊዮነር የሚያደርግ ነው። ስለዚህ ይሄንንም በምርጫ ማስፈጸሙም እንድታይ እኮ ነው የፈልገው ጥቅም። እኔ እንደው ምን ብያለሁ አንድ ስብሰባ ላይ፣ አይ ይሄ ምርጫ በጣም ነፃ ፍትሐዊና ታማኒ እንዲሆን በእርግጠኝነት እናገራለሁ አሉ አንድ ባለስልጣን። ምንድን ነው ያልኳቸው? አይ ለዚህ እኮ ባለድርሻ አካላት እኮ ሲናገሩ አልሰማንም። Stakeholder ኡ ብዙ ነው። ባለድርሻ አካላቱ በዚህ ምርጫ በማስፈጸሙና ማንም መረጥ ምን በምለው እዛ ቲያትር ውስጥ ባለጥቅሙ ብዙ ነው። እሱን ማስተካከል ሲቻል ነው ያልኩትን ነው አሁን እዚሁም ደግሞ። ስለዚህ የምርጫው ነገር በእውነቱ ያሳስበናል።
ቲያትሩ ሊቀጥል ይችላል።
እኔ ያለው ስርዓት ምንድን ነው? እና ለምሳሌ አንደኛ ያቀረብነው እንትን አለ፣ ምንድን ነው፣ ምክር ሀሳብ ነው የምትሉት recommendation፣ ምርጫ አስፈጻሚዎቹ በሀገር አቀፍ ደረጃ ይመልመሉ፣ ማስታወቂያ ወጥቶ እንዲህ እንዲህ አይነት ስራ ክፍት ስላለ የ6 ወር ምንድን ነው የማማከር ስራን በለው ኮንትራት አይደለም፣ በልዩ ደሞዝ እርከን የምትቀጥረው አይነት ጥቅም ያለው እንደዚህ ስለሆነ ለ3 ወር ስራ ስላለ፣ ለ6 ወር ስራ ስላለ፣ ለአንድ ዓመት ስላለ ማስታወቂያ ወጥቶ በሀገር አቀፍ ደረጃ ይመልመሉ ተፈትነው፣ ተቃዋሚ ድርጅቶችም የራሳችን የምንሳተፍበት ታዛቢ ሆነን ከዚያ በኋላ የተመለመሉትን በየምርጫ አካባቢው መመደብ። የግድ ከኦሮሚያ የተመለመለው ኦሮሚያ ውስጥ ብቻ መሄድም አይኖርበትም። ከትግራይ መጥቶ ደቡብ ሊመደብ ይችላል። Okay, at least ምናልባት በጣም ዝቅተኛ የሆነ ታሳቢ የምንለው እንደው ቋንቋ ብናገር፣ ቋንቋንም መናገሩ እኔ ልዩነት አላይም። ምክንያቱም ነገር ሁሉ የሚሰራው በአብዛኛው በአማርኛ ነው፣ በምልክትም ነው።
በምልክትም ነው።
እንትኖችም የተዘጋጁት በአማርኛ ነው። ስለዚህ ብዙም ለውጥ አያመጣም። ከተፈለገም ለየአካባቢው እንትን ማድረግ ይቻላል። በአፋን ኦሮሞም ሆነ በሌላው መተርጎም ይቻላል። ግን እነዚህ በያወኩሽ ናኩሽ አይነት okay እየተሳሳቡ የሚመለመሉቱ እነሱ ናቸው የችግር ሁሉ እናት። ስለዚህ በሀገር አቀፍ ደረጃ ይመልመሉና ከዚያ በኋላ ይመደቡ በየአካባቢው። ከአካባቢው ጋር ልዩ ትስስር አያስፈልጋቸውም። ምክንያቱም አንድ task ነው የሚሰሩት፣ አንድ ስራ ነው የሚሰሩት። ስለዚህ እንደዚያ በመሆን ነው ይህንን በፓርቲ መስመር እየተሳሳቡ ለጥቅም የሚቆራኙትን ቅንጅት መበተን የሚቻለው። ይህንን ብለናል። እስቲ በዚህ በእኛ ባቀረብነው ሀሳብ ደረጃ ምን ያህሉን እንደሚሄዱበት ልናይ ነው።
መልካም ፕሮፌሰር፣ በአሁኑ ሰዓት ያለው ብሔርተኝነት እና ፖለቲካውም ብሔርተኛ ፖለቲካ እየተፈጠረ ርዕዮተ ዓለም በሚመስል መልኩ አንዳንዴ ፓርቲዎቹ ምንም ርዕዮት ሳይኖራቸው በብሔርተኝነታቸው ብቻ እየተደራጁ ነው ያሉት። እንደ እርስዎ ሶሻል ዲሞክራት ነን ብለው በርዕዮተ ዓለም በዛም ተሰልፈው የሚመጡ የሉም። ምንድን ነው ብሔርተኝነቱና የብሔር ፖለቲካው ለእርስዎ ፓርቲም የሚኖረው አሉታዊና አዎንታዊ ሚና፣ ለሀገሪቱ ምን ይኖረዋል ብለው ያስባሉ? በብሔር በተከፋፈለ ሀገር ውስጥ ርዕዮተ ዓለም ይዞ ለማሸነፍስ መነሳት ይቻላል ወይ?
ብሔርተኝነት የሚባለው መነሻውን እኔ እንግዲህ ከ1983 ዓ.ም. የደርግ ስርዓት ከወደቀ በኋላ ኢህአዴግ መንግስት ሲያቋቁም ጊዜ ጀምሮ ነው እኔ በፖለቲካው አውድ ላይ ስንቀሳቀስ የቆየሁትና እንዴት አድርጎ እንደመጣ ይህንን አውቀዋለሁ። ምክንያቱም okay የብሔር ጭቆና አለ በኢትዮጵያ። አንዳንድ ብሔር ብሔረሰቦች ማንነታቸው አይታወቅም። ኢትዮጵያ ውስጥ ያሉ ህዝቦች ኦሮሞ፣ አማራ፣ ትግራይ በብዙ ችግር የሲዳማ ማነው ሶማሌ ይጠቀስ እንደሆን ከዚያ በኋላ ወዘተርፈ ነው። Okay እዚህ ይሄ ነው ኢትዮጵያውያንን አሳስቧል። Okay በቃ እኛ በኢትዮጵያዊነታችን ያለን ደግሞ ማንነታችን ጨርሶ የጠፋ ሁኔታ ነው የሚል ስሜት ውስጥ ተገብቶ እንግዲያው ይህንን ኢትዮጵያዊነትን ከማንነት ጋር አዛምዶ እንዴት መሄድ ይቻላል የሚለው ሀሳቡ የተነሳው። አይ okay፣ በኢትዮጵያዊነት ማዕቀፍ ውስጥ ብሔር ብሔረሰቦችም ምንድን ነው አካባቢያቸውን ለማስተዳደር፣ ባህላቸውን ለማሳደግ፣ ሌላ ሌላም ፍላጎቱ ሊፈቀድላቸው ይገባል የሚል ነው መነሻው። ስለዚህ ይሄ ኢትዮጵያዊነትን የሚጻረር መነሻ ሀሳብ ተይዞ አይደለም። Okay፣ ያኛውም መታወቅ አለበት፣ ትልቁም ደግሞ ኢትዮጵያዊነት ስር ነው የሚሆነው የሚለው እና ብሔርተኝነት ድርጅቶች በዚህ በዚህ ተደራጁ የሚባለው ዋናው ምንድን ነው አንቀሳቃሹ ወይም ፈረንጆች driver የሚሉቱ ማንነትን ማሳወቅ ነው። ብሔርን ማስተዋወቅ ምን ማለት ተገቢ ነው። ግን ጭካኔውና ህዝቡን okay ምንድን ነው እኩይ አቻ ዜጋ ተደርጎ ለመታየት እንግዲህ ምን አመጣው okay የሚለውን ላይ ብዙ ምሬት እንዳለ አውቃለሁ። በዘመናዊያን መካከል ማለት ነው፣ በዘመናዊ ዜጎች መሀል እና ደግሞ በልጆች ላይ ይብሳል። እኛ ቅድመ አያቶች አባቶቻችን እንዲህ አድርጎ እንዲህ አድርጎ እንትን ያደረገ ምናምን ነው ይባላል። እነዚህ ልጆች አሁን እሳት እሳት ጎርሰው እሳት ለብሰው ይህ ሀገር እንዴት አድርገን እንግዲህ አሁን እንደዚህ እንደዚህ ተደርጋችኋል፣ አዎ እንዴት አድርገን ታዲያ በአንድ ላይ መኖር እንችላለን? እንገንጠል እንጂ ሀገር እናቋቁም እንጂ የሚሉት እኮ የዛሬ ልጆች ናቸው፣ ሽማግሌዎቹ አይደሉም። ይህንን ታሪክ ከዚያም ያነቡ ምን የሚያደርጉ ያን ከዚያ ውስጥ ሁሉ እንደው የተወሰነውን ያህል የዚህን ሀሳብ ትጥቅ ማስፈታት ቢቻል ይጠቅማል ነው።
መልካም ፕሮፌሰር፣ ወደ እርስዎ ፓርቲ እንምጣና ፓርቲው አሁን በምን እንቅስቃሴ ላይ ነው ያለው የሚለውን እናንሳ እስኪ።
ፓርቲያችን እንግዲህ እኛ ከታች ጀምረን እየገነባን ነው የመጣ ነው። እኔ የሀዲያ ብሔር ዴሞክራሲያዊ ድርጅት የሀዲያን መብት እና ማንነት ለማስከበር ሲባል የተቋቋመ በሱ ስም ነው የሽግግሩ ቻርተር ጉባኤ የገባሁት በ83 ዓመተ ምህረት። ከዚያ በኋላ አይ ቺማ ብዙም ምንድን ነው አቅም የለችማ፣ ሁለት ተወካዮች ብቻ ነው የነበር ነው። እዚህ ፖለቲካ ደግሞ የአቅም ጉዳይ ነው፣ መደራደር አለብህ እና የሽግግሩ ወቅት ብዙ ድርድር የተካሄደበት ነው። በዚህ በክልሎቹን በመፍጠር በሌላ ሌላውም ብዙ ብዙ ድርድሮች የተካሄዱበት ነው እና ኋላ እኛ ከዛ ተነስተን ከደቡቡ ብሔር ብሔረሰቦች ፓርቲ ነን ብለው የመጡትን ሁሉ ለምን አንድ ላይ አድርገን አስተባብረን ቁጥራችንን እንደውም በሽግግሩ መንግስት 17 መቀመጫ ነበረን። ከአንዳንዱ ስማቸው በጣም ከጎላ ፓርቲዎች በላይ። እዚያ ላይ ስንደርስ ኢህአዴግም ከኛ ጋር መደራደር ጀመረ፣ ወደ ራሱ ለመውሰድ። Okay፣ እዚያ ውስጥ አለው አይደለም በጥቅም ወዲያ ወዲህ የሚሉት ወደ ሌሎቹ እንዳንሄድ። Okay፣ እና ከአቶ መለስም ጋር ነጋ ጠባ መገናኘት ሆነ እና ስለዚህ ያላቸውን ራዕይ ከደቡቡ ያላቸው ራዕይ ምን ሁሉ እንትን አድርገው ነው ምንድን ነው በ chart ነው ሲያስረዱ የነበሩትና ያ ሁሉ የተገኘው ስንሰባሰብ ነው። በደቡብ ደረጃ ያንን ደቡብ ኢትዮጵያ ዴሞክራሲያዊ ኃይል የደቡብ ኢትዮጵያ ዴሞክራሲያዊ ህብረት የሚለውን አቋቁመን ለውጥ እንዳመጣን አየን። ከዚያ ደግሞ በኢትዮጵያ ደረጃ መገናኘት፣ በዚያም የኢትዮጵያ አማራጭ ኃይሎች ምክር ቤት የሚል አቋቋም፣ ሁሉንም ፖለቲካ ፓርቲዎች ያቀፈ የውጭም የውስጥም፣ እሱ ብዙ ታሪክ ያለው ነው እና በዚያ መንፈስ ተወዳድረን ነው በ1992 ዓመተ ምህረት ኢህአዴግን በሀዲያ ዞን ያሸነፍነው። ማሸነፍ ሲባል ዞኑን ለእኛ እኮ ማስረከብ ነበረበት በህገ መንግስቱና በክልሉ ህገ መንግስት መሰረት። ምክንያቱም እኛ በፓርላማም ከነበሩት 10 መቀመጫዎች ዘጠኙን አሸነፍ፣ የክልሉንም ከነበሩት ሁሉ 9 ጊዜ 3 አባዛ 27 መቀመጫዎች አሸነፍ። ስለዚህ ይህንን ያደረገ አስተዳደሩን ይረከባል ነበር የሚለው። እነሱ ግን አይ የለም የዞኑ ምርጫ እንደገና ለብቻው መሆን አለበት ብለው ህግ ወደኋላ ሄደው አወጡ እና ከምርጫው በኋላ። ስለዚህ እንዲህ እንዲህ እያልን የሀዲያም ህዝብም ጥቅምና ክብርም ቢሆን በኢትዮጵያ ውስጥ ዴሞክራሲ፣ መልካም አስተዳደር፣ መልካም ህግ በላይነት ሲሰርጽ ነው። እኛ ለብቻችን እኮ በሀዲያ ዞን አጥርተን አሸንፍንም ህዝቡን የስልጣኑ ባለቤት ማድረግ አልቻልንም። ምንድን ነው ይሄ? የአቅም ጉዳይ ነው። Okay፣ አቅም ጉዳይ። በዚያን ጊዜ ሌላ አካባቢዎች አሁን እኛ አካባቢ የቀሰቀስነው መነሳሳት አልነበረም። ይሄ እኮ ዝም ብሎ ነፃ ሆኖ እኮ አይደለም። በዚህ ሂደት ውስጥ ታጋዮቻችን ሞተዋል። በ92 እና በ97 ምርጫ አንድ ላይ 46 ታጋዮቻችን ሞተዋል። በሁለቱም ምርጫዎች ግን አሸንፈናል። በ92ም በ97ም ኢህአዴግ እንትን ነው። እና ይህን ሁሉ ስናይ ይሄ እኛ የምንፈልገው እንትን መብትና የስልጣን ባለቤት መሆንም በኢትዮጵያ ደረጃ ስናሸንፍ ነው ይሄ ሊሆን የሚችለው።
እየሰፉ ፍላጎቱ እየሰፋ መጣ።
መሆንም ያለበት የፖለቲካ ጨዋታውም እንደዚያ ነዋ። በየትንሹ አካባቢ እዛችሁ ያፍንሃል። Okay፣ ተደማጭም መጥቶንም ማለት ነው፣ ተደራዳሪም መጥቶንም የአቅም ጉዳይ እኮ ነው ፖለቲካ። ስለዚህ ከዚህ እያልን መጥተን መጨረሻ ላይ አጀንዳዎቻችን ያም ሆነው ሀገራዊና የማንነትም ጥያቄም ጭምር ሆኖ አገር አቀፍ ፓርቲ አቋቁመን መንቀሳቀስ አለብን አለ። የኢትዮጵያ ሶሻል ዴሞክራቲክ ፓርቲ ከዚህ የተወለደ ነው። አማራጭ ኃይሎች ምክር ቤት ሲፍረከረክ ዝም ብለን በትነን ከምንሄድ ብለን አገር አቀፍ ፓርቲ ወደሚሆን አሸጋገርነው። እና ይሄ ፓርቲ እንግዲህ በአሁኑ ጊዜ የመድረክ አባል ሆኖ ነው እንቀሳቀሰው። በዚህም ባለፉት ምርጫዎች እኛ በይፋ ኮር በጥንካሬ ህዝባችን እልህ ተጋብቶ በንቀሳቀስበት አካባቢ ብዙ ድጋፍ ምንድን ነው መቀስቀስም ማግኘትም ችለናል። አሁን ምን እያደረጋችሁ ነው ለምትሉት ላልከኝ፣ እኛ ለፖለቲካ ምህዳሩ እንግዳ አይደለንም። አጀንዳችንም ይታወቃል። Okay። ስለዚህ እኛ እስካሁን ስንለው የነበረው አሁን ለውጥ የሚባለው እኛ ስናልም የነበረው ነው። ኢህአዴግ ውስጥ okay ለውጥ መምጣት አለበት። ኢህአዴግ በአቻነት ከሌሎቹ ጋር ተወዳድሮ የህዝቡን ይሁንታ አግኝቶ ነው ስልጣን መያዝ ያለበት። ይሄ በጉልበትና በማጭበርበር በተንኮል የሚሆነው መቆም አለበት። ትግሉ ደግሞ ሰላማዊ መሆን አለበት ኢትዮጵያ ውስጥ። ይህንን የእኛን ያለፈ ወደ 28 ዓመት የቆየውን አቋማችንን ክቡር ጠቅላይ ሚኒስትሩ አንድ ሳምንት በፊት ሆሳዕና ሄደው ህዝባዊ ስብሰባ ላይ ሲመሰክሩ መስማቴ
እርስዎንም ሲያመሰግኑ ሰምቻለሁ።
ምስክርነት ነው እንግዲህ። ይሄ እንግዲህ እናንተ ምን ፈየዳችሁ ምን አረጋችሁ ለምትሉት ያ ምስክርነት በጣም ከፍተኛ ዋጋ ያለው ነው።
እኔ እንኳን ምን ፈየዱ አላልኩም። በነገራችን ላይ እርሶ የሀዲያ አካባቢ በተደጋጋሚ ሄጄ አውቃለሁ እና ህዝቡም ለእርሶ ያለውን ክብር አውቃለሁ። የኢትዮጵያ ህዝብም ለእርሶ ያለውን ቦታ አውቃለሁ። በተለይም ሰላማዊ ትግልን በመከተሎ ብዙዎቹ ክብር እንዳላቸው ይገባኛል። ይሄ ሀዲያን ወክለው መጥተው ከዛ በኋላ አሁን እዚህ ሶሻል ዲሞክራቲክ ፓርቲ እስከመሰረቱበት ሂደት አለ። የሀዲያ አካባቢና በተለይም አሁን ባለው የመንግስት የሀገሪቱ አወቃቀር ደቡብ ክልል የሚባለው የክልልነትና የማንነት ጥያቄዎች ከዞን ወደ ክልልነት፣ ከወረዳ ወደ ዞንነት እንደዚህ አይነት ጥያቄዎች እየተነሱ ነው። ሀዲያም የአንዱ ጥያቄ እያነሱ ካሉት አንዱ ነው። እንዴት ነው የሚያዩት? እንደው የደቡብን ፖለቲካ ተራማጅ መሆን ይችላል ወይ ከዚህ በልጦ?
እንግዲህ አሁንም ወደ ትንሽ ደቡብ ክልል እንዴት ተፈጠረ የምልበት መለስ ማለት ይኖርብኛል። ታሪኩ እኛ በሽግግሩ ወቅት የተደራደርነው 14 ክልሎች በኢትዮጵያ ውስጥ፣ ድሮ ያኔ ክፍለ ሀገር ነበር የሚባለው። ድሮ በጃንሆይ ጊዜ ጠቅላይ ግዛቶች፣ በደርግ ጊዜ ክፍለ ሀገር ሲባል ቆይቶ ምንድነው ቅብብሎሽ ነው። ስለዚህ ከዛኛው በጣም ሰው በላ ምን ከሆነው ስርዓት እሱን ተክቶ መንግስት ቢሆን በኢትዮጵያ መንግስትነት ስም ላደረሰው ጥፋት እኔ ይቅርታ ጠይቃለሁ መባል መለመድ አለበት። የአሜሪካን መንግስት ምንድን ነው የአፍሪካ ሕዝብ እየተፈነገለ በባርነት ተሽጦ okay ላለፈው እነ ክሊንተን እኮ መጥተው ምንድነው ጎሬ የሚባል ደሴት ላይ ሴኔጋል ሄዶ እኮ እንትን እኮ አቁሟል ሐውልት። Okay፣ በታሪክ ለተፈጸመው ሁሉ በእኛ በአሜሪካን መንግስት ስም ይቅርታ እስከ ማለት እንደደርሱ እኮ ግፊት እየተደረገ ነው። ይሄ ያለ ነው። የዚህ አይነት የሚያመረቅዙ ለምሳሌ አሁን በአሁኑ ጊዜ እኮ ይህንን ህብረተሰብ ቅድም እንዳልከው ብሔረተኝነት፣ ጎጠኝነት ምናምን ያለው እንትን ይህ ሁሉ ጊዜ እየመረቀዘ የምኖረው በአሁኑ እኮ አይደለም፣ በአሁኑ ምክንያት እኮ አይደለም። የመሬት አዋጅ ከታወጀበትና ፊውዳሉ ስርዓት ካሉበት ጊዜ ጀምሮ እኔ ከሞላ ጎደል ሁላችንም አንድ አይነት ኢትዮጵያውያን እንደሆን ውስጥና እንግዲህ ያደገ አካባቢ እንትን ያለ ጋብቻ ብቻ በዘምድና በምናምን ነው የተቀጠሩ ሰዎች የሚጠቃቀሙ ሊኖሩ ይችላሉ። ግን በአጠቃላዩ ያን 110 ሚሊዮን ህዝብ ጉዳይ ስታይ የዛሬው እኮ ጥፋት አይደለም እያናቆረ ያለው፣ ታሪካዊ ነው። Okay፣ ታሪካዊ ነው። ይሄ እንዲህ ማድረግ ህዝብን እንዲህ አድርጎ አንዳንዱን ቃላት መጠቀም አልፈልግም። አንዳንዱ ህዝብ በሌላው ላይ የምለውን ማለት ነው። አንተ እንዳልከው የጦር መሪው ወይም ንጉሱ ወይም ይሆናል ያጠፋው፣ ግን በመንግስት ስም ነው ያን የሚያደርገው የነበረው። በመንግስት ስም እኮ ነው። Okay፣ አንዱ ንጉስ እዛ አካባቢ ሄደህ አስገብረና ይባል ያንን አካባቢ አስገብሮ ህዝቡን በሙሉ ባርነት ነድቶ ህዝቡንና ከብቱን ሁሉ ያመጣበት ሁኔታዎች ይኖራሉ። ስለዚህ የዛሬ ፖለቲከኞች ያንን እኮ ነው የሚያነሱት እኮ፣ ያንን ብሶት እኮ ነው። የእኛን ህዝብ እኮ እንደዚህ አድርጎ አድርጎ ያደረገ እኮ ነው የሚል ጥርጣሬ አሁንም። ስለዚህ አይ ይህንን አንድ ለሁለቱም እነዚያም ይቅርታውን ተቀብለናል፣ ይህንን ነገር እንደገና አንስተን እናወራ ነገር አይደለም፣ ይሄ ያለፈ ታሪካችን ነው። ግን የዚህ አይነት በደል እንደነበረ እውቅና ወስዶ መንግስት ይህንን ይፋ መናገሩ ራሱ ትልቅ ፈዋሽ ነው የሚሆነው።
ስለዚህ የእውቅና ጉዳይ ነው። እውቅና መሰጠት አለበት፣ ይቅርታ መጠየቅ አለበት ነው እንጂ ያንን ስርዓት አሁን መድገም ይቻላል ብዬ እኔ አላምንም። ምሳሌ
እሱ አይደለም። ማንም ሰርቶ ማንም ያደረገው እኮ በኢትዮጵያ ስም ነው። Okay፣ የኢትዮጵያ መሪ ነኝ፣ የኢትዮጵያ ገዢ ነኝ፣ የኢትዮጵያ መንግስት okay ስም ነው እኮ የሚሰራው።
መንግስት ይህን የማያደርገው ለምንድን ነው ብለው ያስባሉ?
እኔ እንግዲህ ይሄ በአካሄድ መለያየት ነው። ብዙ እንትን ሊቀሰቀስ ይችላል። አንወጣውም ምን አንለም በድፍረት እንትን ማለት ነው እኮ። ከዚያ ይሄ እኮ በ zero budget እኮ ነው ይሄን የምታደርገው።
በንግግር ብቻ የሚሆን
ነው እኮ ነው። በ zero budget እኮ ነው። ምንም እንትን አይደለም። ካሳም እኮ ክፈል የሚል እኮ አይደለም። አንዳንዱ ጋር ላለፈው ጥፋት ካሳ ይከፈል ተብሎ የሚከፈልም አለ። አውስትራሊያ Aborigines okay ካሳ የተለየ እንትን፣ አሜሪካ ነገር affirmative action okay ልዩ እንትን ለጥቁሮቹ እንዲማሩ ምን ከነጩ ከምኑ ጋር ተወዳድሮ አይችሉም። ትልቅ ዩኒቨርሲቲ ለመግባት ከአስተዳደግ፣ ከቤት፣ ከጥናት ሁኔታ፣ ከትምህርት ቤቶች አይነት ሁሉ መበላለጥ አለ። ለምንድን ነው የአሜሪካ መንግስት እሺ affirmative action ብሎ አሁንም ያልሞተ እንትን አለ። ጥቁሮች ትልቅ ዩኒቨርሲቲ ውስጥ እንዲገቡ የሚያዝላቸው ኮታ አለ። እንደዚያ አሁን ለምሳሌ በዚህ በጾታም አካባቢ እንደሚደረገው ድጋፍ ለመስጠት እንደሚደረገው ያ አንዳንድ የተሞከሩ አሉ። የዘላን ማለት የከብት አርቢ ልጆች ትምህርት ቤት መማር እድል ስለሌላቸው ተንቀሳቃሽ ስለሆኑ ተብሎ የተጀመረም እኔ ራሴ ትምህርት ሚኒስቴር ውስጥ ኃላፊነት ነበርኩ ጊዜ ምንድን ነው ለአርብቶ አደር ልጆች ከቦታ ቦታ ለሚንቀሳቀሱት አዳሪ ትምህርት ቤት እንኳ እንዲከፈት ለማድረግ የሞከርንበት አለ። በደቡብ ኦሞ አካባቢ እኔም አቃትን ነው የምነግርህ። ይሄ ሁሉ ወይ ምንድን ነው ልዩ ልዩ ትኩረት ማለት ነው። ልዩ ትኩረትን መስጠት መስተካከል አለ እሱ ጋር። ግን ይሄ በታሪካዊ ሁኔታ ባለፈው ዓመታት የተደረጉት ሁሉ በኢትዮጵያ መንግስት ስም ነው። ማንም ዛሬ የኢትዮጵያ መንግስት የሆነው ደግሞ ያንን አውቆ የኢትዮጵያ ሕዝብ okay ይቅር ሊል ይገባል የኢትዮጵያ መንግስት ማለት አለበት እኮ። ይሄ አሁን ያን የምለው ሰው እኔ ያጠፋው እኮ አይደለም። የኢትዮጵያን መንግስት፣ መንግስት እኮ institution ነው፣ ተቋም ነው። የኢትዮጵያን መንግስት okay ይቅር ሊለን ይገባል።
ችግሮቻችን አሁን መንግስት ወጥቶ እርስዎ እንደሚሉትም ሌሎች እንደሚሉት ይቅር ቢል፣ በነዛም ስሞች ይቅር ቢል፣ እውቅና ቢሰጥ ብዙ ነገሮቻችን ይቀረፋሉ ብለው ያስባሉ? ማለት እነዚህ እንደ ምክንያት የሚቀርቡ ላይሆኑ ይችላሉ ወይ ፕሮፌሰር?
ምን መሰለህ፣ ክህደትም ስላለ እኮ ነው። ይሄ አንተ ቅድም ለማለት ለመጠቆም እንደሞከርኩ የዛሬውና የድሮውን ምን አገናኘዋል እንዳልኩ በጭራሽ እንትን የለም። እንዴ ኢትዮጵያን እንደ ለማድረግ የተደረገ በዛ ጥረት ውስጥ የተፈጠሩ ምን የሆኑ ምናምን እሱ ታሪካዊ እንትኑ ውስጡ ገብተህ ስትመረምር እሱ ብቻም አይደለም፣ ከሚገባው በላይ በደልም የደረሰ አለ። Okay፣ ምንም አልፈልግም አልገዛም ብሎም ምንድነው ያልተጻረረም ምንም ድሮ ምን ያነሳል? ምን ጦር መሳሪያው ምኑ እንደሆነ በነዛ ነው የሚገባው። ያኛው እኮ ቢኖር ወይም ድንጋይ ወረውር እንደሆን ነው እንጂ ይቺ ጦር ያደርግ እንደሆን ነው እንጂ ከዛ አቅም ያለፈ ምንም resistance ወይም ምንድን ነው ተቃውሞ ያላሰቡ ህዝቦች ተግዟል እንደ ባራ። Okay፣ ያንን አሁንም ነው ከአባት ከቅድመ አያት አባት ከዚያ ልጅ ምናምን እያለ አሁንም እንትን እያለ ነው በህዝቡ አእምሮ። እያንዳንዱ የሚያልፍ ወላጅ ለሚቀጥለው እኛን እኮ ድሮ እንዲህ ስንደረግ ነበር፣ በዚህ ስም እኮ ይጠሩን ነበር፣ እንዲህ እኮ ምን ነበር የሚባለው ነገር እሱ መታከም አለበት ነው። Okay፣ እንግዲህ ሁሉንም ችግር ይፈተዋል ማለት የዋህነት ነው፣ ግን መንፈስን ያረጋጋል። ቢያንስ እንደው መቀየር ከተገኘ ምን አለ ምንም በ zero account ወጪ እሷን እንኳን አድርገን ያለብንን ይህንን የስሜት መደፍረስ አለ። የአንዳንዱ ቋንቋም ሊጠፋ ነበር። ጥቂት ሰው ተናጋሪ ብቻ ቀራቸው የሚባሉም እኮ ማህበረሰቦች አሉ። በስም ብሔረሰብ ተብሎም ቋንቋቸው በጥቂት ሽማግሌዎች ምናምን ነው የምነገረው የሚባሉም እኮ ማህበረሰቦች አሉ። የዚህ አይነቱ መጥፋት መቼም ከህልውና ማንነት ጋር የተገናኘ ነው። ማንም መቼም አይኮራበትም፣ ደስ አይለውም። ቢኖር የኔ ዘመዶች እኔ የተወለድኩባት አካባቢ ይህችን ቋንቋ ይናገራሉ እንዲሆናሉ ቢባል አንድ የሚተረክ ነገር ነው እንጂ የሚታፈርበት ነገር አይደለም። ቢጠፋ ግን የሚቆጭ ነው። Okay፣ ቢጠፋ የሚቆጭ ነው እና በዚህ መንፈስ እቺ ማንነታቸውን ለማሳወቅና ቻርተሩም በዚህ አይነት ቢቀርብም ክፋት የለውም የሚል መንፈስ ስለነበረው ሁሉም በየእንትኑ ተደራጀ። ሀዲያ ብሔር ዴሞክራሲያዊ ድርጅት የሚለው እንኳን የእሱ ታሪክ ትንሽ ለየት ይላል። ቀደም ብሎ በደርግም ውስጥ በደርግ በህቡዕ ሲንቀሳቀስ የነበረ ነው ያ ቡድን። ኋላ እኛ ወደ ሽግግሩ መንግስት ወክለን የገባንበት ማለት ነው። ሌሎቹ ግን ፈጠሩ ይሄንን ሁሉም እና ያ የሽግግሩ ወቅት እንግዲህ እዚያን ጊዜ ልጅ ልትሆን ትችላለህ። ኢትዮጵያውያን ብዙ መነሳሳት ነበረ። ይሄ በማንነት ስም okay የሚታወቅ እንደ እዚህ አይነት ህዝብ አለ እንደ እንዲህ አይነት ቋንቋም አለ እንደ በየሬዲዮውም ቴሌቪዥኑም ምኑም ይሄ መነገር ሲጀምር ያ እኔ መቼም ህዝቡ ደስ ያለው ጊዜ እንጂ የተከፋበት ጊዜ አይደለም። እኔ ያንን ስሜት ነው ማከብረው። Okay፣ ያንን ስሜት ነው። ያ ደግሞ እነዚህ የሚቋቋሙት በብሔር ብሔረሰብነት ስም ፓርቲ አቋቋምን የሚሉትም የውስጥ አሰራራቸው ዴሞክራሲያዊ እስከሆነ ድረስ ከሌላው ጋርም ለመገናኘት አይቸገሩም። ዴሞክራሲያዊ የሆነ መንገድ ዝም ብሎ አንድ ሰው ንጉስ አይደለም የዛ እንቅስቃሴ ተጠሪ ወይም መሪ ምናምን ተብሎ እድሜ ልኩን እንትን አይልም። ግን ምርጫ ይኖራል፣ ዴሞክራሲያዊ ስርዓት ይኖራል። ያ ከሆነ በዚያው በቤቱ በጠባቡን ደረጃ ዴሞክራሲን ከተለማመደ አገር አቀፋዊ ደረጃም ላይ ነው ግራ የሚጋባበት ወይም ከዚያ አሰራር የወጣ የሚያስብበት እድል አይኖረውም። ስለዚህ ብሔረተኝነትን በአፍራሽነቱ ነው እየታየ ያለው። ብሔረተኝነት ማለት ሌላውን አግሎ ራስን ማግዘፍ ማለት ነው ብሔረተኝነት። ይሄ የምንታገለው ነው። Okay፣ ብሔረተኝነት የምንታገለው ነው። ግን ብሔራዊ ማንነት እሱን አሳውቆና በዛ ዓላማ ዙሪያ መንቀሳቀስ ግን ምንም እንትን የለውም።
እሱ ማይፋቅ የተፈጥሮ ጉዳይም ስለሆነ።
የተፈጥሮ ጉዳይ ነው። እኛ መቼም የተወለድንበትን እኮ እኛ አልመረጥንም። ማንም አይመረጥም እኮ። ስለዚህ ያው ተፈጥሮ ያስቀመጠህ ቦታ ሆነ ቋንቋውን ትማራለህ፣ ባህሉን ትማራለህ፣ ያንን ትወደዋለህ። ሌላውንም ደግሞ እድልን እንዲያሰፋልህ በኢትዮጵያ ሁኔታ አማርኛ ሁላችንም ተምረናል። ያንን በመማራችን በመናገራችን የተጎዳነው ነገር የለም፣ ተጠቀምን እንጂ። ምክንያቱም ከቀረው ሁሉ የኢትዮጵያ ሕዝብ አገናኘን ማለት ነው። እኔ ጋሞ ጎፋ ብሄድ፣ ትግራይ ብሄድ፣ ኦሮሚያ ውስጥ ሌላ ቦታ ብሄድ ከሰው ጋር ለመነጋገር የምሞክረው በሀዲይኛ አይደለም፣ በአማርኛ ነው። ምክንያቱም ባለው ታሪካዊ አጋጣሚ ሰፋ ሁሉም ጋር። አንድ ሀገር ሕዝብ ደግሞ መገናኛ ቋንቋ መገናኛ አይደለም ያስፈልገዋል። ስለዚህ ከዚህ አንጻር በዚህ አይነት መልክ ዘና ብሎ በምክንያታዊነት ማየት ነው እንጂ ብሔረተኝነት ማለት አፍራሽ ነው። ያንን አክሮ ሌላውን አግሎ ከኔ በስተቀር በቁጥርም ይሁን በባህልም ይሁን በሀብትም ነው የሚል አይነት ስሜት ውስጥ መግባት እሱ አፍራሽ ነው። ግን ማንነቱን አቀነቀነ ተብሎ እገሌ ብሔረተኛ ምናምን የሚል በአፍራሽ እንትኑ መፈረጁ ደግሞ ተገቢ አይደለም።
ተመልካቾቻችን፣ ክፍል አንድ ቆይታችን ከፕሮፌሰር በየነ ጴጥሮስ ጋር ያደረግነው በዚህ ያበቃል። በቀጣይ ሳምንት ክፍል ሁለትን ወደ እናንተ እናደርሳለን። ለዛሬው ሰላሙን እየተመኘሁ ሰናበታችኋለሁ። በቃሉ አላምረው ነበርኩ። መልካም ጊዜ።